በብዛት የሚታወቀው አርቲስት ባቡጂ ታዲያ ህይወቱ ማለፉንም በዚህ ሰዓት የወጡ መረጃዎች አሳይተዋል።
40,000 በላይ መጽሐፍ አንብበሃል?
አይ፣ ከ40,000 ሳይሆን ከ14,000 በላይ መጽሐፎች። ይህ ዘፈን የ1977 ነው። አይደብበ እሸት በላሁኝ። በቃ እሱም በሉት።
ከሞቱ አሟሟቱ ባቡጂ ወደ ሞት ስጓዝ ሁላችንም እያየነው ነበር። ሚዲያዎች ለዘገባቸው ማድመቂያ አረቄ አስጨብጦ እየቀረጹ ለዚህ ህዝብ ሲያስኮመክሙት ነበር። አንድም ከዚህ ህይወት ውጣ ያለው የለም። እንዲወጣ ያገዘውም አንድም አካል የለም። ሰይፉም በተደጋጋሚ የጋበዘ ልጁን ሲያሳጣው ነበር። ጠጭነቱን እንጂ የገባበትን የህይወት ምስቅልቅል አንድም ሊጠይቀው የፈቀደ አልነበረም። ይሄው አይናችን እያየ ወደማይቀረው ሄደ። አሁን ነጠላ ዘቅዝቆ ደረት እየደቁ የሚነፋረቁ የትወና ብቃታቸውን በቀብር ላይ የሚያሳዩ ራስ ወዳድ አርቲስቶች በልጁ ሞት ገጽታቸውን ለመገንባት ይሽቀዳደማሉ። አይገርምም? ሰው ሞተ እንኳን የምፈልግህ ጥቅሙን አስልቶ ነው። እያንዳንዱ አርቲስት ቀብሬ ላይ ካሜራ አዘጋጅቶ ይቀርጽብናል። አሳፋሪ ነው። ምንም ማሽሞንመን አያስፈልግም። ባቡጂ የሞተው በችግር ምክንያት ነው። የምበላው የምላስ የምቀመስ አልነበረውም። ስቀጥል በገባበት የመጠጥ ሱስ በህመም ሲሰቃይ አንድም አካል እንዴት ነው ብሎ የጠየቀ አልነበረም። በሕክምና ቦታ ሰው አልነበረም። በመጨረሻ ማንም በሌለበት ሞቶ ተገኘ። ልብ ሰብራል። የእኛ ነገር ያስተዛዝባል፣ ያማል። ባቡጂ በትወና ብቃቱ በርካቶችን ሲያስደምም የነበረ ኢትዮጵያዊ ነው። መዋያው ማደሪያው ጊዮርጊስ አካባቢ ነበር። ጊዮርጊስ አካባቢን ብዙ ጊዜ ለመዝናናትና ለመኖር ይመርጥ ነበር። ባቡጂ ነፍሴ በሰላም ትረፍ።
አነጋጋሪው ባቡጂ ጌታቸው በሰይፉ በኢቢኤስ 40,000 መጽሐፍ አንብቤያለሁ።
40,000 በላይ መጽሐፍ አንብበሃል?
አይ፣ ከ40,000 ሳይሆን ከ14,000 በላይ መጽሐፎች
ብሎ ሲናገር በርካቶችን አነጋጋሪ ነበር። እንግዲህ ተወዳጁ የቴሌቪዥን ድራማና እንዲሁም ፊልሞች ላይ የምናውቀው ባቡጂ ጌታቸው 40,000 መጽሐፍት አንብቤያለሁ በሚለው ቃለመጠይቁ አነጋጋሪነቱ እናውቀዋለን። እንግዲህ ባቡጂ ጌታቸው ከ14,000 በላይ መጽሐፍት አንብቤያለሁ ይላል። የመጀመሪያ ፍቅረኛዬን ክበብ ይዣት ሄጄ በ35 ሳንቲም ኬክ በ25 ሳንቲም ወተት ጋበዝኳት። ሴት በጣም ነው የምወደው። የመጀመሪያ ፊልሜን ስሰራም ሁለቴ ማሳል ብቻ ነበር። ሁለቴ አስዬ ፊልሙ ሲመረቅ አባቴ ምርቃት ላይ ተጋበዘ። አባቴን ፊልሙ እንዲያይ ከጋበዝኩት በኋላ አባቴን ፊልሙን ካየው በኋላ የታለ ሲለኝ አግዳሚ ወንበር ላይ ማስለው እኔ ነኝ ያልኩትና ፊልሙ ላይ የነበረኝ ሚና ሁለቴ ማሳል ነበረ። ከዛ በኋላ እንግዲህ እኔ ነኝ ያልኩት ለአባቴም ሁለቴ ማሰለው እኔ ነኝ ያልኩት ፊልሙ ጋር የታለ ሲለኝ እንግዲህ ኬክ ጋጋሪ ነበርኩኝ፣ ቀለም ቀባ ነበረ፣ የቀን ስራ ስራ ነበር ብሏል። ፌስቡክ ሰው ሲጠቀም ሳይ ይደክመኛል የሚለው ባቡጂ በዛሬው ዕለት እንግዲህ ባቡጂ ከዚህ ዓለም በሞት መለየቱ በተለያየ ድረገጾች በ social media ገጾች ላይ እየተነገረ ይገኛል።
ባቡጂ ነፍሴ በሰላም ትረፍ።